ይህን ቪዲዮ እየሰራሁበት ባለሁበት በአሁኑ ሰዓት የአንድ Litecoin ዋጋ 6959 ከ63 ሳንቲም እየተሸጠ ይገኛል። ያ ማለት 61 USD ማለት ነው። ይህን mine የምናደርግበት በጣም አሪፍ የሆነ የቴሌግራም bot አለ። እሱን ተጠቅመን እንዴት mine እንደምናደርግ፣ mine ያደረግነውን ደግሞ እንዴት withdraw እንደምናደርግ በዚህ ቪዲዮ ሙሉ በሙሉ የምንመለከት ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። እንደሚታወቀው Litecoin በ2011 ነው create የተደረገው። እንደዚሁም ደግሞ በተለያዩ ጊዜያት በተለያዩ ዋጋዎች እየተሸጠ የቆየና በአሁኑ ሰዓት መግቢያ ላይ እንደነገርኳችሁ 6959 ብር እየተሸጠ እንደዚሁም 61 ዶላር እየተሸጠ የሚገኝ ክሪፕቶ ከረንሲ ነው። ይህን ክሪፕቶ ከረንሲ በነፃ የሚሰጠን የቴሌግራም bot አግኝቻለሁ። ያን የቴሌግራም bot ዛሬ በዚህ ቪዲዮ እንዴት እንደምንጠቀም፣ ከቴሌግራም bot ኡ እንዴት Litecoin እንደምናገኝና ያን ያገኘነውና የሰበሰብነውን Litecoin ደግሞ እንዴት ወደ wallet ኦቻችን እንደምንልክ በዚህ ቪዲዮ step by step የምንመለከት ይሆናል። አሁን ቀጥታ ወደ እጅ ስልካችን ሄድና ቴሌግራማችንን ከፍተን ሙሉ step ኡን አብረን የምንከታተል ይሆናል። የ bot ኡን link description box ላይ ታገኙታላችሁ። እንደዚሁም ደግሞ የቴሌግራም ቻናላችን ላይ ያስቀምጥላችኋለሁ። እዛ ገብታችሁ ማግኘት ትችላላችሁ። እንደምትመለከቱት የቴሌግራም bot ኡ earn LTC or advertising እያለ የሚቀጥል bot ነው። እንደምትመለከቱት LTC earn የምናደርግበት፣ earn ማድረግ ደግሞ ብቻ አይደለም፣ advertisement ማሰራት ከፈለግን advertisement የምናሰራበት፣ ማስታወቂያ የምናሰራበት ቦታ ነው። እና እንደምትመለከቱት ወደ bot ኡ ስትገቡ ይሄ bot ምንድን ነው የሚሰራው ብሎ አንድ አራት ነጥቦችን ይዘረዝሩላችኋል። ከዛም መካከል website ኦችን view በማድረግ በማየት፣ እንደዚሁም ቻናሎችና group ኦች ላይ join በማድረግ፣ የተለያዩ bot ኦችን start በማድረግ፣ እንደዚሁም ደግሞ post ኦችን በማየት፣ simple የሆኑ task ኦችን በመፈጸም የ Litecoin cash ኦችን እንሰጣለን ነው የሚለው። እንግዲህ አብረን ነው የምንሞክረው። ከዚህ በፊት already አውጥቼ check አድርጌያለሁ። ነገር ግን ለእናንተ በአዲስ account ነው እያሳየኋችሁ ያለሁት። ስለዚህ አሁን start ብለን እንጀምራለን ማለት ነው። Start የምትለዋን button ከነካም በኋላ earn የምትለዋን ነው አንድ ጊዜ የምንነካት። Earn የምትለዋን ልክ አንድ ጊዜ ስንነካት verify እንድናደርግ ይጠይቀናል። Earn የምትለዋን አንድ ጊዜ ስንነካ reactive እንድናደርግ፣ account ኣችን active እንድናደርግ ያመጣልናል ማለት ነው። ስለዚህ አንድ ጊዜ ከስር ያለችዋን button እነካታለን ማለት ነው። Active እንድታደርግልን ከስር ያለችዋን button አንድ ጊዜ እነካታለን። Then active ያደርግልናል። ድጋሚ መልሰን earn የምትለዋን እነካለን ማለት ነው። ከዛ earn የምትለዋን ከነካን በኋላ login ደግሞ እንድናደርግ ይጠይቀናል። የራሳቸው official የሆነ website አላቸው። ወደዛ website ይመራና login እንድናደርግ ይጠይቀናል። እኛ open ብለን website ኡን ከፍተዋለን። እዚህ ጋር ትንሽ load እያደረገ ሊቆይ ይችላል። የተወሰነ እንጠብቀው። እንደምትመለከቱት verification successfully ብሎኝ verify አድርጎልኛል ማለት ነው። HK Bots የሚለው የእነሱ official bot ኣቸው ነው። Login with Telegram, then login as ብሎ የስማችንን ስለሚቆርጥ ነው። በኮምፒውተር የምትጠቀሙ ካላችሁ ግን ሙሉ ስማችሁን ያመጣላችኋል። ስለዚህ እናንተ login as ትሉታላችሁ ወይም ደግሞ ከላይ ቀስቱን መመለስ ትችላላችሁ ማለት ነው። ወደ ታች ስትመልሱት ወደ bot ኣችሁ ይመልሳችኋል ማለት ነው። ስለዚህ አሁን already verify አድርገናል። በ website ኣቸው verify ሆነናል። Verify ከሆነም በኋላ login as ምትለዋን አንዴ ከነካን በኋላ እናወርደዋለን ማለት ነው። ይጠይቃችኋል። እናንተ ናችሁ ወይስ አይደላችሁ ይላል። Yes እኛ ነን ትሉታላችሁ። Then you are successfully authorize login ይለናል። Login ሆነን authorize ሆነናል። ከዚህ በኋላ በጣም በቀላሉ ነው Litecoin ን mine የምናደርገው ማለት ነው። እዚህ ጋር እንደምትመለከቱት choose an option to start earn your LTC ይለናል። እዚህ ጋር አንዳንድ ምልክቶች አሉት። መግቢያ ላይ ልብ ብላችሁት ከሆነ እዚህ ጋር የቴሌግራም bot የምትመስል emoji አለች። እዚህ ጋር ደግሞ የቴሌግራም channel emoji አለ። Then የ TV አለ፣ ደግሞ የአይን ምልክት አለ እና ከነሱ አጠገብ ደግሞ ቅንፍ ቅንፎች አሉ። እነሱን ነገሮች ዝርዝር የምነግራችሁ ከቴሌግራም bot ከሱ አጠገብ ያለው 17 ቁጥር 17 የቴሌግራም bot ኦች አሉ፣ ወይም ደግሞ ማስታወቂያ የሚያሰሩ 17 task ኦች አሉ ማለት ነው በቴሌግራም bot ስር። እንደዚሁም ደግሞ በቻናል ስር ደግሞ 11 ቻናል እንድናረጋቸው የተዘጋጁልን ቻናሎች ወይም ደግሞ group ኦች አሉ። እንደዚሁም እዚህ ጋር ደግሞ 11 website ኦች አሉ። የቲቪ ምልክት የ website ኡ ምልክት ስለሆነ 11 website ኦች አሉ። ሄደን website ኦቹን visit አድርገን ብቻ የምንመጣው፣ እነሱ ላይ login ማለትም የተለያዩ ነገሮችን ማድረግም አይጠበቅብንም። ለ10 ሰከንድ ብቻ ገብተን visit አድርገን ነው የምንወጣው። እንደዚሁም መጨረሻ ላይ ያለችዋ የአይን ምልክት የ post view ነው። የቻናሎች ላይ ሊሆን ይችላል፣ bot ኦች ላይ ሊሆን ይችላል። እነሱን post ያደረጉትን እዚህ ለ10 ሰከንድ view የምናደርገው ደግሞ ሶስት አለ ማለት ነው። ስለዚህ እዚህ ጋር የምትመለከቱት ወደ 42 የሚጠጋ task ኦች አሉ ማለት ነው። እነዚህን task ኦች በመስራት reward ኣችንን ማግኘት እንችላለን። እነዚህ task ኦች በየቀኑ advertiser ኦች ስላሉ፣ በማስታወቂያ የሚያሰሩ ሰዎች ስላሉ፣ እነሱ ባሰሩ ቁጥር ለእናንተም task ይመጣላችኋል። Task ኣችሁን እንግዲህ claim እያደረጋችሁ ከእናንተ መስራት ነው የሚጠበቀው። እዚህ ጋር እንደምትመለከቱት daily reward የሚል አለ።
በየቀኑ ደግሞ reward ይሰጣችኋል። ይህን reward ግን የምታገኙት task ኦቹን መጀመሪያ ለመጀመሪያዎቹ 24 ሰዓቶች ከሰራችሁ በኋላ በሁለተኛው ቀን ነው ይህን task ማግኘት የምትጀምሩት። ስለዚህ አሁን visit site ከሚለው ወይም ደግሞ website ኦቹን check አድርጎ ከመምጣት እንጀምር። እሱ ቀለል የሚል አይነት የ task አይነት ስለሆነ ከእሱ መጀመር እንችላለን። እሱ ጋር ስንጀምር ግን እዚህ earn ብለን website ኦችን view ለማድረግ እንሄዳለን። ከዛ በፊት ግን ሶስት የራሱ official የሆኑ bot ኦች እና ቻናሎች አሉ። እነሱን follow እንድናደርግ ይጠይቀናል። So እነሱን follow ካደረግን በኋላ just ወደ task ኣችን እንሄዳለን ማለት ነው። ሶስቱንም በጣም በቀላሉ follow ማድረግ እንችላለን። ሶስቱንም follow ካደረግን በኋላ መልሰን ወደ task ኣችን እንሄዳለን ማለት ነው። ወደ task ኣችን ስንሄድ link ነው የሚያመጣልን። ያንን link ገብተን website ኡ ላይ 10 ሰከንድ ብቻ ነው መቆየት ያለብን። 10 ሰከንድ ስንቆይ login ማድረግ የለብንም። ምንም አይነት ነገሮችን ማድረግ የለብንም፣ አይጠበቅብንም ወይም ግዴታ አይደለም ማለት ነው። እናንተ ግን እዛ ማስታወቂያ ላይ የምትመለከቱትን ከፈለጋችሁት login ማድረግ ትችላላችሁ። እና website ኡን እስከሚከፍትልኝ ጠብቀዋለሁ። Website ኦቹን ሲከፍትላችሁ ግን ቅድም verify ባደረጋችሁበት በ HK Bots፣ ይሄ HK Bots የ website ኣቸውም ስም ነው፣ የቴሌግራም bot ኣቸውም HK Bots ይላል መጨረሻ ላይ እና በሱ በኩል ነው እንድታልፉ የሚፈልገው፣ ምክንያቱም real ገብታችሁ እንደወጣችሁ check ለማድረግ ማለት ነው። ስለዚህ continue ትሉታላችሁ። ወደ website ኡ ከገባችሁ በኋላ continue ትሉትና ይሄኛውን post አይታችሁ መመለስ ነው። ይኸው እንደምትመለከቱት አይተነው ከ10 ሰከንድ በኋላ complete ስንለው እዚህ ጋር የምትመለከቱትን 0.00002667 እያለ የሚቀጥል Litecoin ሰጥቶናል ማለት ነው። ምናልባት በጣም ትንሽ ሊመስል ይችላል። ነገር ግን በብዙ account እና በየቀኑ ስንሰራው በጣም ተጠራቅሞ ብዙ ልናገኝ እንችላለን ማለት ነው። እናገኛለንም ጭምር። እንደዚህ እያለን በየቀኑ ምንም ሳንሰራ ነው እንግዲህ አሁን ይሄ 5 ደቂቃም የማይፈጅ ስራ ነው። እንደዚህ እያለን skip continue እያደረግን የሚመጡልን website ኦች በመመልከት፣ የሚመጡትን post ኦች በመመልከት ለ10 ሰከንድ ብቻ ተመልክቶ confirm view ብንለው task ኡን ስለሰራን ድጋሚው እንደምትመለከቱት ይሰጠናል ማለት ነው። እንደዚህ እያደረግን ያሉትን task ኦች በሙሉ complete ማድረግ ይኖርብናል ማለት ነው። እነዚህን task ኦች complete ካደረግን በኋላ አሁን እንዴት withdraw እንደምናደርግ እና እንዴት balance ኣችን እንደምንመለከት አሳያችኋለሁ። ከስር እንደምትመለከቱት እዚህ ጋር ከጨረስን በኋላ ከስር እዚህ ጋር እንመጣና በአራት ማዕዘን ውስጥ ያሉትን አራት ነጠብጣቦች እንነካቸዋለን። እነሱን ከነካም በኋላ earn crypto፣ balance፣ withdraw፣ referral እና my ads የሚል አለ። ከዛ setting የሚል አለ። My ads ማስታወቂያ ማሰራት ከፈለጋችሁ፣ ካልበዛ ሌሎቹ ነገር ደግሞ ሌላ ቦታዎች ላይ የለመድናቸው ስለሆነ ብዙም ውስብስብ ነው ብዬ አላስብም። ስለዚህ earn crypto የሚለው ውስጥ ገብተን እንመለከታለን። አሁን እዚህ ጋር እንደምትመለከቱት እስካሁን ሶስት post ኦችን ስላየን የ post ኡ ቦታ አለቀና የቀረው የ bot፣ የ channel እና የ website view ነው ማለት ነው። ስለዚህ እነሱን ገብተን መስራት እንችላለን። አሁን ግን withdrawal ኡን ላሳያችሁ። እንደምትመለከቱት withdraw የሚለው ስንገባ deposit እና withdraw አለ። እዚህ ጋር minimum የምናወጣውን ነገር ከዚህ በኋላ ይጠይቀናል። Withdraw ስናደርግ በሁለት አይነት መንገድ ነው withdraw ማድረግ የምንችለው። FaucetPay እና በ Payeer account ነው withdraw ማድረግ። የሁለቱንም wallet አከፋፈት በአንድ ቪዲዮ ሰርቼ አስቀምጬላችኋለሁ። ይህን ቪዲዮ የምትፈልጉት ከሆነ ከላይ pin በማድረግላችሁ ወይም ደግሞ description ላይ በማስቀምጥላችሁ link ገብታችሁ የሁለቱንም wallet አከፋፈት መመልከት ትችላላችሁ። እነዚህ wallet ኦች ቢትኮይንን ራሱ ማስቀመጥ የሚችሉ wallet ኦች ናቸው እና እነሱን create አድርጋችሁ ከነሱ wallet ጋር ነው connect የምታደርጉት ማለት ነው። እሱን ቪዲዮ እንደነገርኳችሁ description box ላይ አስቀምጥላችኋለሁ። በ FaucetPay የምታወጡ ከሆነ minimum withdrawal አለ፣ 0.00000001 LTC ነው minimum withdrawal ኡ። በ Payeer ከሆነ ግን ትንሽ ከፍ ይላል፣ 0.001 ነው። እናንተ ደስ ባላችሁ በ Payeer ም በ FaucetPay ም። እኔ አሁን ለአሁኑ ማሳያችሁ በ FaucetPay እንዴት እንደማወጣ ነው። So ቀጥታ FaucetPay የሚለውን ነው የምነካው። FaucetPay የሚለውን ስነካው FaucetPay ን የከፈትኩበትን ኢሜይል፣ እናንተ በተለያየ ኢሜይሎች ልትከፍቱ ትችላላችሁ። ብዙ account ሊኖራችሁ ይችላል። ነገር ግን እንዲገባላችሁ የምትፈልጉትን የ FaucetPay ኢሜይል አስገቡ ይላችኋል። እናንተ እሱን በጥንቃቄ ታስገባላችሁ ማለት ነው። ተሳስታችሁ ሌላ ኢሜይል ካስገባችሁ አየር ላይ ነው የሚቀረው ማለት ነው። እኔ የከፈትኩበትን ኢሜይል ያው እንደዚህ ጽፌ አስገባለሁ። በዚህ በከፈትኩት ኢሜይል እንዲገባልኝ ስለምፈልግ ከዛ በኋላ maximum minimum ማውጣት የምትፈልጉትን ጻፉ ይላችኋል። እኔ maximum ሙሉ ነው ማውጣት እንፈልገው። ስለዚህ maximum እለዋለሁ። Maximum ካልኩት በኋላ እዚህ ጋር save ማድረግ እችላለሁ። በየቀኑ የ FaucetPay wallet ኤን ከምጽፍ save ማድረግ እችላለሁ። Save withdrawal address ብዬ save ማድረግ እችላለሁ። እንግዲህ አሁን ይሄን ቪዲዮ የምሰራበት ቀን September 9 ነው። እዚህ ጋር ቁጥሩን ያዙት፣ 0.0002308 ብሎ የሚቀጥል የ Litecoin ነው። ይህን አሁን withdraw እንዳልኩት ቀጥታ ነው የሚገባልኝ፣ ምንም አይቆይም ማለት ነው። እሱን አሁን ቀጥታ የ FaucetPay ላይ ገብቼ ደግሞ የማሳያችሁ ይሆናል ማለት ነው። ቀጥታ አሁን ወደ ኮምፒውተሪ ነው የምወስዳችሁ። ኮምፒውተር ላይ እንደምትመለከቱት የ FaucetPay ዋና page ላይ ነው ያለሁት። Then እዚህ ጋር dashboard የሚለው ውስጥ እንገባለን። FaucetPay dashboard የሚለው ውስጥ እንገባና user dashboard፣ then ዝቅ ስናደርገው እዚህ ጋር እንደምትመለከቱት HK Bots www.hkbots.xyz የሚለው 0.000023082 LTC መች September 9 2004 አስገብተሃል ብሎ recent faucet transaction ላይ አስቀምጦልኛል ማለት ነው። ከ FaucetPay ደግሞ ወደ ተለያዩ wallet ኦች መላክ፣ እዚህም ላይ ደግሞ የሚገዛን ሰው ካገኘን ደግሞ እዚሁ ላይ መሸጥ እንችላለን ማለት ነው። ስለዚህ እንደዚህ አጋጣሚዎችን ተጠቅማችሁ Litecoin claim ማድረግ ትችላላችሁ ማለት ነው። Collect በቀላሉ mine ማድረግ ትችላላችሁ። ከዚህ በፊትም የሰራሁላችሁ ቪዲዮ ነበር Toncoin እንዴት በነፃ እንደምናገኝ። እዚህ ከስርም እንደምትመለከቱት Toncoin ኦችን ከዚህ ስር አግኝቻለሁ። በተለያዩ ጊዜ የተለያዩ Toncoin ኦችን claim ማድረግ ይችላሉ ማለት ነው። ስለዚህ ይህንን method እየተጠቀማችሁ Litecoin በቀላሉና በነፃ ማግኘት ትችላላችሁ ማለት ነው። ይህ ቪዲዮ እንደጠቀማችሁ አልጠራጠርም። ብዙዎችም ደግሞ በዚህ ቪዲዮ እንዲጠቀሙ like፣ subscribe፣ share እንድታረጉ፣ ለጓደኞቻችሁ share እንድታረጉ ጠይቃችኋለሁ። ማንኛውም አይነት ደግሞ ከቪዲዮ ጋር የተያያዘ ጥያቄ፣ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።